ሰላም የተከበራችሁ ተመልካቾቻችን፣ የዕለቱን ዜና እንደሚከተለው ይቀርባል። በሁመራ ከተማ የሚገኙ አስተዳዳሪዎች እርስ በርሳቸው በጥቅም ተሳስረው የሕዝብና የሀገርን ገንዘብ በማጠፋፋት ላይ እንደሚገኙ ተገለጸ። በትግራይ ምዕራባዊ ዞን ሁመራ ከተማ ውስጥ የሚገኙ አስተዳዳሪዎች እርስ በርሳቸው በጥቅም ተሳስረው የሕዝብና የሀገርን ገንዘብ ለግል ጥቅማቸው እያዋሉት እንደሚገኝ የገለጸ መረጃው፣ ከእነዚህም አንዱ የከተማዋ የጸጥታ ኃላፊ የሆነው በሪሁ የተባለ ከነ ግብረ አበሮቹ ጋር በመሆን 150 ሺህ ብር እንዳጠፋፋ በምክር ቤቱ ተረጋግጦ እያለ፣ ጉዳዩን ከተጣራ ሚስጥራቸውን እንዳይወጣ የሰጉት አመራሮቹ ተሯርጠው በዋስ እንዲለቀቅ በማድረግ ከአካባቢው እንዲጠፋ ማድረጋቸው ለማወቅ ተችሏል። በተመሳሳይም በሁመራ ከተማ የቴሌኮሙኒኬሽን ጽሕፈት ቤት ሰራተኞች በስርዓቱ ላይ ያላቸው እምነት ከጊዜ ወደ ጊዜ እየቀነሰ በመሄዱ ምክንያት ጀማል የተባለ የድርጅቱ ሰራተኛ ከ100 ሺህ ብር በላይ ገንዘብ ይዞ ሐምሌ 26 2007 ዓ.ም መጥፋቱን መረጃው አክሎ ገልጸዋል። በአክሱም ከተማ ያለው መፍትሄ ያጣ የመሰረተ ልማት ችግር በህዝቡ ማህበራዊ ኑሮ ላይ ከፍተኛ ችግር መፍጠሩ ተገለጸ። በደረሰን መረጃ መሰረት በትግራይ ማዕከላዊ ዞን በአክሱም ከተማ ያለው ዓመታት ያስቆጠረ የመሰረተ ልማት እጥረት ስልጣን ላይ ያለው የኢህአዴግ ስርዓት መፍትሄ ማድረግ ባለመቻሉ ምክንያት ነዋሪዎቹ ለከፍተኛ የኑሮ ችግር መጋለጣቸው የገለጸው መረጃው፣ በተለይም በከተማው ውስጥ ያለው የንጹህ ውሃ እጥረትና የመብራት መቆራረጥ የከተማው አስተዳዳሪዎች መፍትሄ ማድረግ ስለተሳናቸው ህዝቡ ወኪሎቹን እስከ ፌዴራል መንግስት በመላክ ብሶቱን ባቀረበበት ጊዜ መፍትሄ ያለው መልስ ማግኘት እንዳልቻሉ ለማወቅ ተችሏል። መረጃው በመቀጠል የአክሱም ከተማ ነዋሪ ለመጠጥና ምግብ ማብሰያ የሚሆን ውሃ አጥቶ ጥራቱን ካልጠበቀ የጉድጓድ ውሃና የተጠራቀመ ውሃ እየተጠቀመ በመሆኑ ለተለያዩ ውሃ ወለድ በሽታዎች መጋለጡን መረጃው አክሎ አስረድተዋል። በረከት አካባቢ ወደሚገኘው የኢትዮጵያ ግዛት የሱዳን አርሶ አደሮች በአገሪቱ ወታደሮች እየታገዙ ኢትዮጵያውያን የዘሩትን ማሳ እየገለበጡ በማረስ ላይ እንደሚገኙ ተገለጸ። በመረጃው መሰረት በትግራይ ምዕራባዊ ዞን ቃፍታ ሁመራ ወረዳ በረከትና አካባቢው የሚገኘው በኢትዮጵያ አርሶ አደሮች የታረሰውና በዘር የተሸፈነው ሰፊ የእርሻ ቦታ የሱዳን አርሶ አደሮች በወታደሮቻቸው ታግዘው የኢትዮጵያን ግዛት ጥሰው በመግባትና አካባቢውን በመቆጣጠር የተዘራውን አዝርዕት ገልብጠው ማረሳቸው ታወቀ። ይህ በእንዲህ እንዳለ በሱዳን ወታደሮችና በኢህአዴግ ስርዓት ሚሊሻ ታጣቂዎች መካከል ነሐሴ 4 2007 ዓ.ም አላው በተባለ ቦታ ላይ በተደረገው ውጊያ በአካባቢው ነዋሪ ህብረተሰብ ላይ ከፍተኛ መንገላታት እንደተፈጠረ ከቦታው የደረሰን መረጃ ጨምሮ አስረድተዋል። በቡሬ ግንባር የሚገኙ የ25ኛ ክፍለ ጦር ወታደሮች በክፍሉ ውስጥ በተመደቡ ሴት ወታደሮች ምክንያት ራስ በራሳቸው እየተገዳደሉ መሆናቸው ታወቀ። በቡሬ ግንባር የሚገኙት የ25ኛ ክፍለ ጦር የስርዓቱ ወታደሮች በክፍላቸው በተመደቡ ሴት ወታደሮች ምክንያት ራስ በራሳቸው እየተገዳደሉ መሆናቸውን የገለጸ መረጃው፣ በዚህ መሰረትም ሐምሌ 26 2007 ዓ.ም ዳርጋው የተባለ ወታደር በሴት ወታደሮች ምክንያት አምስት ወታደሮች ገድሎ ለራሱም ሕይወቱን ማጥፋቱን ተገለጸ። የተገደሉትን ወታደሮች ስም 50 አለቃ ደምሴ፣ 10 አለቃ ሁሴን፣ 10 አለቃ ጀማል፣ ምክትል 10 አለቃ ገብረ መድህን ወዲ ምጉላትና አሸናፊ የተባለ ወታደር የሚገኙባቸው እንደሆኑና ወደ ጥበቃ እየወጡ በነበሩበት ሰዓት እንደገደላቸው ለማወቅ ተችለዋል። በገዢው ስርዓት የመከላከያ ሰራዊት ውስጥ እየተካሄደ ባለው ሰፊ የዓመቱ ግምገማ የተቃዋሚዎች ሬዲዮ መስማት እንደ ዋነኛ መገምገሚያ ነጥብ ሆኖ መነሳቱን ተገለጸ። በምንጮቻችን መረጃ መሰረት በሁሉም የስርዓቱ መከላከያ ሰራዊት ውስጥ እየተካሄደ ያለውን መጠነ ሰፊ የዓመቱ ግምገማ ወታደሩ ያለማቋረጥ እየፈረሰ በመጥፋት ላይ ያለው የትጥቅ ትግል እያካሄዱ በሚገኙ ድርጅቶች የሚሰራጨውን ሬዲዮ መስማት ዋናው ከሆኑ ምክንያቶች አንዱ ስለሆነ ለምን ታዳምጣላችሁ? እነማን ናቸው የሚያዳምጡት? መታወቅ ያለባቸው በማለት እየተካሄደ ባለው ስብሰባ የሰራዊቱ አዛዦች ራሳቸው የስብሰባ መሪዎችና ገምጋሚዎች ሆነው በመቅረብ ለበርካታ የሰራዊቱ አባላት እያባረሩና እያሰሩ መሆናቸው ታወቀ። በተለይ በሰሜን እዝ እየተካሄደ ባለው የዓመቱ ግምገማ ላይ የሰራዊቱ አባላት ሐቀኛና ገንቢ ግምገማ ነው ብለው ስላመኑበት ማንኛውም ሐሳብ ከመስጠት እንደተቆጠቡና የስርዓቱ ተጠቃሚዎች የሆኑት የበላይ መኮንኖች እዚህ የተሰበሰብነው ሰራዊቱ አንዣቦበት ካለው የመበታተን አደጋ ለማዳን ስለሆነ የተቃዋሚዎች ሬዲዮ ለምን ትሰማላችሁ ብለው ላቀረቡት ሐሳብ በተሰብሳቢዎቹ ማንኛውም ሚዲያ መከታተል የዜጎች ሕገ መንግስታዊ መብት ነው ብለው የተቃወሙትን የእናንተ አመለካከት ከተቃዋሚዎች ጎራ ነው በማለት እንዳሰሯቸው መረጃው ጨምሮ አስረድተዋል። በመጨረሻም የትግራይ ሕዝብ ከነሐሴ 1 2007 ዓ.ም ጀምሮ በህወሓት ካድሬዎች የተዘጋጀውን አጀንዳ ያለ ፍላጎቱ እንዲወያይ በተደጋጋሚ ስብሰባ ላይ መጠመዱን ተገለጸ። የህወሓት ካድሬዎች ለመላው የትግራይ ህዝብ በተለያዩ ቦታዎች በመሰብሰብ በመጪው 5 ዓመት በኢህአዴግ የተሰሩትን የልማት ስራዎች የሚሉ ጽሁፎች በማቅረብ ህዝቡ ስራውን ትቶ ስብሰባ ላይ እንዲውል እያስገደዱት ቢሆንም ህዝቡ ግን የተዘጋጀውን ጽሁፍ የእናንተን በጎ አሰራር ብቻ የሚገልጽ እንጂ አብዛኛውን ደካማ ጎናችሁን ወደ ጎን ያስቀረ በመሆኑ ይህን አስመልክተን ጊዜያችንን ማጥፋት አይገባንም በማለት እንዳልተቀበላቸውና ሙሉ በሙሉ እንደተቃወማቸው ለማወቅ ተችለዋል። በተለይ የአክሱምና የአድዋ ከተማ ነዋሪዎች ተዘጋጅቶ የቀረበውን ጽሁፍ ጥቂት ስራዎቻችሁን ሰማይ ላይ በማድረስ የሚገልጽ እንጂ በህዝቡ ላይ የተፈጸመው መሬትን የመንጠቅ እርምጃ፣ ብልሹ አሰራር፣ ፍትህ ያለመኖር፣ ከስርዓቱ ዕድሜ አንጻር የመሰረተ ልማት እድገቱ እንደማይመጣጠን፣ በህወሓት ኢህአዴግ ዕድሜ ስልጣን ለራሳችሁና ለቤተሰቦቻችሁ ተጠቀማችሁ እንጂ ህዝቡን አልጠቀማችሁትም በሚል በስብሰባው ላይ ከባድ ተቃውሞ ማጋጠሙና እስከ ስብሰባ መፍረስ ደረጃ መድረሱን ታውቀዋል። በተነሳው ተቃውሞና ግርግር ምክንያት ስብሰባ መቀጠል ስላልቻለ ይህን ለማረጋገጥ ሲባል የትግራይ ክልል የበላይ ባለስልጣኖች አቶ ኪሮስ ቢተውና አቶ ቴዎድሮስ ሀጎስ ነሐሴ 2 2007 ዓ.ም በሁለቱም ከተሞች እንቅስቃሴ እያደረጉ በመሆናቸውና በ12ኛው የህወሓት ጉባኤ ላይ የሚሳተፉ ሰዎች ከእያንዳንዱ ቀበሌዎች አንዳንድ ሰው እንደመለመሉ መረጃው ጨምሮ አስረድተዋል። እንግዲህ ውድ ተመልካቾቻችን የዛሬውን ዜና እዚህ ላይ አበቃ። ሰላም።
አምባገነንነትና የነጻነት ጥያቄ። የኢህአዴግ ስርዓት ባለፉት 24 ዓመታት ያዋቀራቸው ወታደራዊና የጸጥታ ኃይሎችን ተጠቅሞ የሰፊውን ሕዝብ ነጻነት መግፈፍ፣ ውስጥ ለውስጥ የማይስማሙትን ማሰርና መግደል፣ ካለምንም የርዕዮተ ዓለም መሰረት የሚካሄዱ ከውጭ ኃይል ጋር በጥቅም በመተሳሰር በሕዝባችን ላይ ዘመናዊ ባርነት እንዲፈጸም ሆን ብሎ እየተንቀሳቀሰ ይገኛል። የወያኔ ኢህአዴግ የመንግስት መከላከያ ኃይል የጸጥታውና የፖሊሱ አወቃቀር ካለ ውጭ እርዳታና ምክር እንዲሁም ስልጠናም በራሱ ኃይል የተደራጀ ነው የሚል ሰው ካለ በዓለም አቀፉ ደረጃ ምን እንደሚካሄድ አያውቅም ማለት ነው። ስለዚህ ለነጻነት የሚደረገው ትግል ብዙ የማይታሰቡ ጥያቄዎችን ይዞ መምጣቱ ብቻ ሳይሆን በአንድ አገዛዝ መገርሰስ ወይም መወገድ ብቻ አንድ ሕዝብ ነጻነቱን ሊቀዳጅ እንደማይችል ከብዙ አገሮች ታሪክ የምንማረው ሐቅ ነው። በተለይ ያለፈውንና የ30 40 ዓመታት የሕዝቦችን የነጻነትና የዲሞክራሲ ትግል ስንመለከትና ስናጠናም በአብዛኛው የሦስተኛው ዓለም አገሮች የሕዝብ ነጻነት ተግባራዊ ሊሆን ያልቻለው የአብዛኛው ሕዝብ ጥያቄ ሳይንሳዊና ፍልስፍናዊ በሆነ መንገድ መፈታት ስላልቻለ ብቻና ብቻ ነው። እንደሚታወቀው በዓለም አቀፉ ደረጃ ካፒታሊዝም ከተስፋፋና የበላይነትን ከተቀዳጀ ወዲህ ጭቆናዊ አገዛዝ በዓለም አቀፍ ደረጃ ሊስፋፋና አብዛኛዎቹ የሦስተኛው ዓለም አገሮች በወታደራዊ ኃይል ስር በመዋላቸው ምክንያት በዓለም አቀፉ የጭቆናና የአፈና ሰንሰለት ውስጥ ገብተው ለስቃይ እንዲፈረዱ ግድ ሆኗል። የጥሬ ሀብት ጥናቶች እንደሚያረጋግጡት አብዛኛዎቹ የአፍሪካ ሀገሮች ይህንን የተትረፈረፈ ጥሬ ሀብታቸውን እያወጡ በስርዓት ለመጠቀም፣ ሕዝቦቻቸውን ከድህነት የማላቀቅ፣ ስነ ስርዓት ያለው ኑሮ ለመገንባትና ሕዝቦቻቸውን ለማስከበር ያልቻሉት ከላይ በተዘረዘረው ወታደራዊና የስለላ የጭቆና ሰንሰለት ውስጥ ስለተካተቱና በአሜሪካና በተቀረው የምዕራቡ ካፒታሊዝም የብዝበዛ አስተሳሰብ ውስጥ ተቀነባብረው ሀብታቸውን በስርዓት እንዳይጠቀሙ ስለተደረጉ ነው። በአብዛኛዎቹ የአፍሪካ ሀገሮች የተዋቀረው መንግስት አሰራር በመሰረቱ የህዝቦች አለኝታና የሀብት ፈጣሪ መሳሪያ ወይንም መንገዱን የሚቀይስ ሳይሆን ድህነት እንዲስፋፋና ሁሉም ዜጋ በስርዓቱ ስር ሆኖ እንዲገዛ አስከፊ የኑሮ ሁኔታ እንዲያሳልፍ ነው የሚደረገው። በሳይንስና ምንም አይነት ፍልስፍና ባልተከተለ መንገድ የተዋቀሩ የመንግስታት አሰራሮች ስነ ምግባርና ሞራል የጎደላቸው ማህበራዊ፣ ህብረተሰባዊ፣ ባህላዊና ታሪካዊ ኃላፊነት በሚሸከም መንገድ ስላልተቀመጡ ሁሉም ነገር በተራ ታዛዥነት እንዲፈጸም ምክንያት ሆኗል። ወደ ሀገራችንም ስንመጣም የስርዓቱ የአሰራርና የአወቃቀር ስርዓት ከተቀሩት የአፍሪካ ሀገሮች እምብዛም የሚለይ ሳይሆን የባሰ መሆኑን የሚያከራክረን አይደለም። አንድ ህዝብ እውነተኛ ነጻነቱን ሊቀዳጅ የሚችለው ይህ አይነቱ እንደ ሰንሰለት የተያያዘ የጭቆና አገዛዝ ለእውነተኛ ነጻነት እጦት ዋናው ምክንያት እንደሆነና የድህነትንም አፍላቂና የተስተካከለ እድገት እንዳይኖር የሚያግድ መሆኑን ግንዛቤ ውስጥ ሲገባም ብቻ ለነጻነት የሚደረገው ትግል የተቃና ይሆናል ማለት ነው። በሌላ አነጋገር ለእውነተኛ ነጻነት ታገላለሁ የሚል ሁሉ አገራችን ውስጥ ላለው ጸረ ሕዝብ ስርዓትና የአብዛኛዎቻችን የአፍሪካ አገዛዞች አወቃቀር በሚገባ መገንዘብና ከዚህ በመነሳትም እስካሁን በተካሄደው የትግል መንገድ እውነተኛውን የሕዝብ ነጻነት ማምጣት እንደማይችል መረዳት ይኖርበታል።
የብዙ ዓመታት ታሪክ ያላት፣ እግዜር በቃሉ ፈቅዶ ያጸናት፣ እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው፣ አንድ አርጎ ያኑሩ ሳይለዩ፣ ይኑር በሰላም ዘመኑን፣ ክፉ አይንካብኝ ወገኔን። ሀገሬን ወገኔን፣ ሀገሬን ወገኔን፣ ሀገሬን ወገኔን፣ ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው፣ ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ስትኖሪ ነውና ምንኖረው፣ የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የቱ ቃላት ነው የሚገልጽሽ? ሀገሬ እናቴ እናቴ ሀገሬ ሀገሬ እናቴ እምዬ ኩራቴ።
ታሪክ ያላት እግዜር በቃሉ ፈቅዶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው አንድ አርጎ ያኑር ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። እህልዋ ሆኖ እግሮ ደመራው ቢሰደድም ልጅሽ ልቡ ካንቺ ነው። በደጉ በደጉ እያነሳሳሽ ይኖራል አምላኩ ሲማጸንልሽ። እምዬ እናቴ ስትኖሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የቱ ቃላት